1976 ድረስ ህወሓትን በምክትል ሊቀመንበርነት ያገለገሉ እንዲሁም አሁን የትግራይ ዲሞክራሲያዊ ትብብር ምክትል ሊቀመንበር በመሆን እያገለገሉ ያሉ ናቸው። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ባቀረቡት ጥሪ መሰረት ሀገር ውስጥ ገብተው በሰላም ሊታገሉ ከመጡት ወገኖቻችን አንዱ ናቸው። እንኳን ደህና መጡ ኢንጂነር።
እንኳን ደህና ቆያችሁ።
የትግሎት መነሻ ከየት ነው የእርስዎ?
አዎ፣ እንግዲህ የትግላችን መነሻ ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ነው ብንል እንትን ይሆናል። እርግጥ ከዛ በፊትም ብዙ political እውቀት ባይኖርም ዩኒቨርሲቲ በሚያደርገው እንቅስቃሴ ከ58 60 አካባቢ የነበሩትም high school ሆነን እነሱ የሚያደርጉትን እንቅስቃሴ ስንደግፍ ነበር። እንወጣለን፣ እንትን እናደርጋለን። ግን በይበልጥ በዩኒቨርሲቲ ከገባ በኋላ ነው።
ከዛ ያው ህወሓት ሲመሰረት እዚሁ ነበሩ፣ አብረው ነው የመሰረቱት፣ ከመስራቾቹ አንዱ ነው።
አዎ ትክክል። ህወሓት ሲመሰረት ያው እዚህ ዩኒቨርሲቲ ነበር። እንግዲህ ያው በዛን ጊዜ የነበረው የተማሪ እንቅስቃሴ በየዓመቱ ትምህርት እያቋረጥክ የምትዘጋበት ሁኔታ ነበር። እዚህ ዩኒቨርሲቲ ውስጥ 6 ዓመት ቆይቻለሁ። ግን የነበርኩት ሶስተኛ ዓመት ላይ ነው እና ቢያንስ ማንኛውም ተማሪ 3-4 ዓመት ሳያጠፋ የሚመረቅ አልነበረም።
ለምንድን ነው እንደዛ የሚደረገው?
ምክንያቱም በየወቅቱ እንግዲህ በየዓመቱ ስንመጣ ስንገባ ጥያቄዎችን ይዘን እነሳለን። እነዚያ ጥያቄዎች ባለመመለሳቸውና ሰላማዊ ሰልፍ ስናደርግ ትምህርት ቤቱ በጸጥታ ኃይል ይዘጋል፣ ግማሹ ይታሰራል። Next year ስንመለስ ደግሞ እንግዲህ ተማሪዎቹ የታሰሩት ይፈቱ እያልን እንወጣለን ማለት ነው እና cycle ኡ እንደዚህ እየቀጠለ ጥያቄዎችንም በዛን ጊዜ የተነሱት የመሬት ጥያቄ፣ የዲሞክራሲ ጥያቄ በየጊዜው የሚነሱ ጥያቄዎች ስለነበሩ ያለማቋረጥ ሲካሄድ የነበረ እንቅስቃሴ ነው።
የእናንተ ድርጅት ህወሓት የዛን ጊዜ የተነሳው የብሔር ጭቆናን መሰረት አድርጎ ነበር። እውን የዛን ሰዓት ከሌላው የኢትዮጵያ ህዝብ የተለየ የትግራይ ህዝብ ተጨቁኖ ነበር?
እንግዲህ ከየት ነው የምናየው ማለት ነው። መጀመሪያ የብሔር ጥያቄ እንዴት ተነሳ የሚለው ነው። እዛ የተማሪዎች እንቅስቃሴ በዛን ጊዜ በኤሪትራ የነበረው እንቅስቃሴ፣ በሶማሊያ፣ በሲዳማ፣ አንዳንዴም በጎጃም የሚታዩት እንቅስቃሴዎች ነበሩ እና ከዚያ በመነሳት የብሔር ጥያቄ አንድ የዲሞክራቲክ ጥያቄ ነው የሚል ዋለልኝ ከጻፈው እንትን ጋር ተያይዘው በዩኒቨርሲቲው ተቀባይነት ያገኘ issue ነበር እና የብሔሮች እኩልነት አለመኖር በአብዛኛው የሚባለው ያኔ የአማራውና የትግራይ የሰሜኑ ባህልና አገዛዝ የበላይነት የነበረው እና ሌሎቹም ባህላቸውን ለማሳየት ይሁን ለማሳወቅ ያልቻሉበት፣ ቋንቋቸውን ለመጠቀም ያልቻሉበት ሁኔታ እንደነበረ እና ከዛም አልፎ በአንዳንድ ቦታዎች ከብሔራዊ ጭቆናው ጋርም መደባዊ ጭቆና፣ ለምሳሌ እንደ ኦሮሞ አካባቢ ከሄድክ የመሬቱም ይዘት በዚያው መልክ በሌሎች የበላይነት ያላቸው ብሔር የተያዘበት ሁኔታ ስለነበር ሁለቱም እዛ የሚስማማበትና የሚግባባበት ሁኔታ ነበር እና ይህ ሁሉ እንግዲህ በየአካባቢው ቅሬታዎች ነበሩ። በተለይ በትግራይ አካባቢ ከረጅም ጊዜ ጀምሮ የጦርነት አካባቢ ስለነበር ከውጭ የሚመጣው ኃይል በዛ ነው የሚመጣው። አንድ ጽሁፍ ላይ ያየሁትን ሳስታውስ ምን ይላል? በ29 ዓመት ውስጥ ነው ከ1886 እስከ 929 ድረስ 29 ጦርነቶች እዛ ትልልቅ ጦርነቶች በሰሜኑ ትግራይ ውስጥ።
በሰሜኑ Okay፣ ትግራይ ውስጥ።
እና ጦርነት ሲደረግ እንግዲህ እኛ ጦርነት ማሸነፉና ጠላት መሸነፉ ብቻ ሳይሆን ህዝቡ የጠላትንም የወገንም ጦር የሚሸከም ነው። ጦሩ ህዝቡ ላይ ነው የሚመገበው። ሰላም የለም እና በየወቅቱ ይሄ ሲደጋገም የኑሮውም ሁኔታ እየተዳከመ እየተጎሳቆለ የሚሄድበት ሁኔታ ነው የመጣው። Environment ኡም የሚበላሽበት ሁኔታ ይመጣል። እና well በዚህ ምክንያት ትግራይ በጣም በኢኮኖሚውም የደቀቀበትና የወደቀበት ሁኔታ ተፈጥሮ ነበር። ስደት የሚበዛበት ሁኔታ ነበር። እና በዛውም አንጻር እንግዲህ central government፣ ማዕከለኛው መንግስትም ትኩረት ያልሰጠው በመሆኑ ከሌላው ምናልባት ቀደም ብሎ ይህንን እንቅስቃሴ ለመጀመር ክፍት የነበረበት ሁኔታ ነበር።
ደደቢት ላይ ነው ትጥቅ ትግሉ የተጀመረው የመሰረታችሁት። 68 ላይ የመጀመሪያው ጉባኤ ነው የተካሄደው።
አዎ፣ የመጀመሪያው የታጋዮች ጉባኤ ነው። አዎ።
እዛ ላይ ነው ምክትል ሊቀመንበር ሆነው የተመረጡት።
አዎ።
እንዴት ነበር? እስከ 76 ድረስ እርስዎ ነበሩ ምክትል ሊቀመንበር። ከ68 እስከ 71 ዶክተር ነበሩ። ከዛ በኋላ አቦይ ስብሃት ነበሩ። እንዴት ነበር ከሁለቱ ጋር ያለውን ነገር እስቲ አነጻጽረው ይንገሩኝ። እርስዎ ምክትል ሊቀመንበር ሆነው ከሁለቱም ጋር ሰርተዋል። እስቲ የእሱን ወቅት አንስ።
Well፣ እንግዲህ በመጀመሪያው እነዚህ ጉባኤዎች በተደጋጋሚ የተካሄዱት ያው ከታጋዩ እንትን ተወክለው በሚሄዱ ታጋዮች ተወክለው በሚገኙበት ስብሰባ ላይ ነው የሚወሰነው። በየ4 ዓመቱ የሚደረግ ነበር በአብዛኛው። እና እንግዲህ ምርጫ ይደረጋል። ያው ግልጽ ምርጫ ነው። አንዳንዴም እዛ ጉባኤው ላይ አይደለም actually እንትን የሚደረገው፣ ጠቅላላው central committee የሚሆኑት ይመረጡና central committee ው የ executive body ውን ይመርጣል።
ከዛ በኋላ ነው ለህዝቡ የሚቀርበው።
እና ምክትሉም ምኑም እዛ ላይ ይመረጣል።
ግን እንደ ድርጅታችሁ የሚያወራው ያኔ ህወሓት ዲሞክራቲክ ድርጅት ነው፣ ከህዝቡ እንትን ያለውን ውጭ አያደርግም ነበር የሚለው። ይሄን ነገር እንዴት ያዩታል? አይቃረንም?
የሚቃረን ነገር የለውም። Actually ይሄ internal የድርጅቱ አመራረጥ ሂደት ነው። የድርጅቱ አባሎች ናቸው ምርጫው ላይ እንትን የሚያደርጉት። እንግዲህ ዲሞክራቲክ ነው የሚባለው በህዝቡ ጋር ያለው አያያዝና አመራር ላይ ነው ሊሆን የሚችለው። Internal ም በድርጅቱ ውስጥ ምን አይነት ዲሞክራሲ ነበር የሚለው ጥያቄ ያስነሳል። እርግጥ ታጋዩ እንደ ልብ ሀሳቡን ይገልጻል ወይ፣ ይከራከራል ወይ የሚሉት ነገሮች ሊነሱ ይችላሉ። የመጀመሪያዎቹ ዓመታት በጣም ቆንጆ እንትን የነበረ ነው። ማለት አብዛኛው ተማሪ ነው፣ ከዩኒቨርሲቲ እና ከ high school የመጣ ነው እና politically ነፃ ሆኖ ሀሳቡን ሊገልጽበት የሚችል ሁኔታ ነበር። እርግጥ ከዛ ጋር ብዙ እንቅስቃሴዎች ነበሩ፣ ወታደራዊ እንቅስቃሴዎች። እንደ TPLF ብዙ ጦርነት እንትን ያደረገ የለም። የተለያዩ ግጥሚያዎችን ከ EDU ጋር፣ ከኢህአፓ ጋር፣ መጨረሻም ከ ELF ጋር፣ ከደርግ ጋር ይሄ ሁሉ ተጣምሮ የሄደበት ጦርነት ብዛት የነበረበት ስለሆነ እንግዲህ ይሄ political ንቃቱም ይሁን ትምህርቱም ይሁን ከዚሁ ጋር ተጣምሮ የሚሄድ ነው እና መጀመሪያ ላይ ቆንጆ ነበር፣ ግን ከጊዜ በኋላ ትንሽ እየተዳከመ የመጣበት ሁኔታ ይታያል። በመጨረሻውም እንግዲህ በ77 ዓመተ ምህረት ላይ ይሄ ማርክሲስት ሌኒኒስት ፓርቲ ሲመሰረት culture ኡ completely የተቀየረበት።
ምንድን ነው የቀየረው እዛ ላይ?
እንግዲህ ምንድነው፣ ከዛ በፊት political differences ቢኖርም ከድርጅት የምትወገድበት ሁኔታ የለም እና excommunicated የምትሆንበት ሁኔታ አልነበረም። በተለይ በማዕከላዊ ኮሚቴው ላይ ይህን እንደዚህ አይነት ልዩነት ስላመጣ ትወገዳለህ ወይ ትገፋለህ የሚል ነገር አልነበረም። በማሌሊት ምስረታ ላይ ግን ይሄ የመጀመሪያው እንትን የተደረገበት ሁኔታ ነው።
ማሌሊት ላይ group የፈጠሩ ሰዎች ነበሩ?
ነበሩ። Well፣ እንግዲህ politically group ነበሩ ለማለት ያስቸግራል። ግን conspire ያደረጉ ኃይሎች፣ ወደ ስልጣን እንትን የሚያደርጉ ሰዎች ተገኝቷል፣ ነበሩ።
እናንተ ያላመናችሁበት ነው ማለት ነው ተጽፎ የመጣው ታትሞ ሲመጣ።
Well፣ የተለያዩ አመለካከቶች ነበሩ።
እንግዲህ ልዩነት ነበረኝ የምለው እኔ ነበርኩ አንዱ። በልዩነቶች ላይ እኔም የራሴን አቋም ይዤ ወደ ጉባኤው ቀርቤያለሁ።
ምን ነበር የእርስዎ ልዩነት?
አንደኛ ይሄ በግንኙነቶቻችን ላይ ሁል ጊዜ የሚነሱ ነገሮች አሉ። ከእገሌ ጋር ግንኙነት ማድረግ አለብን፣ ይህንን መግለጫ ማውጣት አለብን የሚሉ ይሄ ታክቲክና ስትራቴጂ በሚመለከት ነው። እና በዛ ወቅት ከኤርትራ ድርጅቶች፣ ያኔ ህዝባዊ ግንባር ማለት ነው፣ ከዛ ጋር የነበረን ግንኙነት አስመልክቶ ልዩነታችንን በግልጽ መግለጽ አለብን፣ እንትን ለህዝብ ማጋለጥ አለብን የሚል አመለካከት ነበር። በእኔ በኩል ይሄ ትክክል አይደለም። እኛ በተወሰነ ደረጃ እንደ አገራዊ ድርጅት እስከተቀበልነው ድረስ ከእሱ ጋር የሚያጋጭ ሁኔታ የለንም እና በጋራ መስራት እንችላለን። እነሱን የማጋለጥና የእነሱን ድክመት ለህዝብ ማጋለጥ የኛ role አይደለም።
አሁን የሚሉት ሌሎቹ ይጋለጡ የሚሉበት ነገር ምን የተለየ ነገር አለው?
አዎ፣ እንግዲህ የሚሉት እነሱ ምንድን ነው፣ narrow nationalist ነው፣ ጠባብ nationalist ነው፣ democratic culture የለውም፣ ዲሞክራቲክ አይደለም። ከዛም አልፎ በብሔሮች ላይ፣ በብሔርና ብሔረሰቦች ላይ ያለው ጥያቄ ላይ ትክክለኛ አቋም የላቸውም የሚል ነው። ለምሳሌ TPLF የብሔር ጥያቄ እስከ መገንጠል ድረስ ይቀበላል የሚለውን እነሱ የብሔር ጥያቄዎችን እንደግፋለን ግን መገንጠል የሚለውን አንቀበልም ይላሉ።
ማን? የኤርትራ?
ኤርትራው። እና እንደዚህ አይነት ልዩነቶች ነበሩ።
ከዛ በኋላ መገንጠሉ ከየት መጣ? አሁን
Well፣ ይሄ theoretical እንትን ነው። የብሔሮችን ጥያቄ of course መገንጠልን ለምን አጠናከር ነው የሚለው ጥያቄ ራሱ ጥያቄ ውስጥ መግባት ያለበት ነገር ነው። Theoretical ስትከራከርበት ግን መብትህ ነው እና መብት ሪፈረንደም የምታደርግ ከሆነ የትኛውን ውሳኔ እንደምትወስን እንትን አታደርገውም እና theoretically correct ነው። ግን ለምን መገንጠልን እኛ እንደ እንትን ማድረግ እንትን አደረግን የሚለው ጥያቄ ነው መምጣት ያለበት። እንግዲህ ይሄ በዛን ወቅት በነበሩት እንትኖች አይነት እንትን ነው፣ መገንጠል የለበትም መገንጠል አለበት የሚለው ክርክር ላይ ይሄ ነው ትክክለኛው theoretical እንትን ከሚል በሚነሱት ጥያቄዎች ላይ ነው። ለምሳሌ የኤርትራም ጥያቄ ራሱ፣ የኤርትራ ጥያቄ colonial ይሁን national ይሁን የምትከራከርበት ጥያቄ መሆን አልነበረበትም። በሪፈረንደም ይፈታል ብለህ እስካመንክ ድረስ ያልቃል ነገሩ። ግን theoretically ሁለቱም ወደ same end ሊያመጡ ይችላሉ።
አዎ፣ መፋጨት፣ የሀሳብ ፍጭት ማለት ነው።
አዎ፣ ግን በሀሳብ እንትን ስትመጣ theoretically define ስታደርገው እንግዲህ ይህንን theoretical definitions ላይ ልዩነት ይመጣሉ ማለት ነው።
76 ላይ ይሄው ጭቅጭቁ መጣ የማሌሊት። ከዛ በኋላ ነው እናንተም የወጣችሁት። እርስዎ እንደው ፈልገው ነው የወጡት ተገደው ነው?
ፈልጌ አይደለም። እንግዲህ ያው political ልዩነታችን ታየ። በ class አሰላለፉም ደረጃ፣ በመደብ አሰላለፉም ደረጃ ልዩነቶች ነበሩን እና ከዛ ተነስቶ እንግዲህ ያንተ መስመር ከእኛ መስመር ጋር፣ ከማሌሊትና ከ TPLF መስመር ጋር አይስማማም፣ ስለዚህ ከድርጅቱ ተሰናብተሃል የሚል ነገር መጣ። Well፣ እኔ okay ባይስማማም at least በ minimum በግንባር ጥያቄው ላይ፣ በጸረ ደርግና የ national ጥያቄ፣ የብሔር ጥያቄ ላይ ከድርጅቱ ጋር አብሬ ለመሄድ እችላለሁ እና በዚህ ልሰለፍ እችላለሁ ብዬም ጠይቄያቸው ነበር። አልተቀበሉኝም። እሱንም ከዛም ቀጥዬ እንግዲህ ወደ ካልሆነ እንግዲህ ያው እኔ ራሴ እዚህ ሆኜ እታገላለሁ የሚል እንትንም ወሰድኩ እና ራሴ ለማደራጀት እሞክራለሁ፣ ግን እናንተ በጸጥታውም at least ሌላ ሎጂስቲክስ እንድትተባበሩኝ ብዬ ጠየቅኩ እና ይህንንም የፖለቲካ ሰው አይደለህም የሚል conclusion ነው መጨረሻ ላይ የወሰዱት።
እርስዎ በፖለቲካው ብቻ ሊታገሉ ነው የትጥቅ ትግልም ለመታገል ነበር ያሰቡት?
Political ነው of course፣ እዛ ያው army አልነበረኝም፣ ግን እንግዲህ politically ሌሎችንም convince አደርጋለሁ የሚል እምነት ነበረኝ እና በእኔ ላይ እንትን አደርጋለሁ የሚል፣ ግን እነሱ መብቴን ለመግፋት እንትን ለመቃወም አልቻሉም። እዚህ ለመሆን አትችልም ለማለት አልቻሉም። ግን ግደይን እንደ ፖለቲካ ሰው አናይህም የሚል አቋም ወሰዱ። እና okay እንግዲያውስ እንዴት እኖራለሁ የሚለው ጥያቄ አስቸጋሪ ሆነ። ካልሆነ እንግዲያውስ ወደ ኢህዴን አሳልፉኝ አልኳቸው። ኢህዴንንም እንዳይቀበሉ ከለከሏቸው።
እንጂ እርስዎ ኢህዴንም ሊቀላቀሉ ነበር። ምን ተሰማዎት የዛን ጊዜ ሁሉ ነገር ሲደረግ?
Well በጣም ነው ያዘንኩት። እኔ ሌላ ዓለምም አልነበረኝም እንግዲህ ከትግሉ ውጭ እንትን የማስበውም ነገር አልነበረም። ወደማላስበው አይነት ሁኔታ ነው የገባሁት ማለት ነው። አልጠበቅኩት ሁኔታ እና በጣም ነው ያዘንኩት። በተለይ ሂደቱ political ብቻ ቢሆን ጥሩ ነው። Conspiracy ም ይሄ ሴራም ስለነበረበት የድርጅቱ አካሄድ እንግዲህ ከዚህ በኋላ መጥፎ እየሆነ እንደሚሄድ ነው እንትን ያደረግኩት።
ምንድን ነው ሴራው ሲሉ?
ሴራው ምንድን ነው እንግዲህ የስልጣን እንትን ነው። እኔንና አረጋዊን ለመምታት የተወሰኑ ሰዎች ስማቸውን ብጠቅሰውም ጥሩ ይመስለኛል። ስዬ፣ መለስ፣ ስብዓት እና አባይ ናቸው። Conspire አድርገው እኛን በተለያዩ ነገሮችም ከሰውናል። እና ይህንን ክስ መስርተው ከድርጅቱም እንድንወጣ አደረጉ። ኃላፊነታችንን ስንወርድም ይህንን ክስ መሰረት በማድረግ አወረዱን። የሚገርመው ነገር ምንድን ነው? እንደዚህ እየከሰሱንም ጉባኤ ላይ ተመርጠናል ለአመራር።
ተመርጠው ነበር። ተባራችሁ?
ሁለታችን ተመርጠን እነሱም ራሳቸው እጃቸውን አውጥተው መርጠውን እዛው ከ next ጉባኤተኛው ሳይበተን ነው ከስልጣናችን ከአመራር ያወረዱ።
አሃ፣ በዛው በዛው ነው ተባረራችሁ።
በዛው ነው፣ አዎ። እና
ቅድም ያነሳሁትን የዲሞክራሲ ጥያቄ ልነሳ። ታዲያ ይሄ እያለ እንዴት ተብሎ ነው ዲሞክራት ነው ሊባል የሚችለው?
Well እንግዲህ የዲሞክራሲ ሂደቱ ራሱ የድርጅቱን አካሄድ ስታየው እየመነመነና እየተዳከመ የመጣበት ሁኔታ አለ። ለአንድ ዲሞክራቲክ የሆነ ሂደትና ባህል የሚቀበል እንትን ተፈጥሯል። አንደኛ የተማረው አካልም መጀመሪያ የነበረው በተለይ በብዛት በትግል እየወደቀ ሲሄድ፣ እየሞተ ሲሄድ ማለት ነው፣ እያነሰ ሄደ። በዛም አንጻር ብዙ አርሶ አደሮች እንትን recruit የማድረግ የማስገባት ሁኔታ ስለነበር ብዙ ነገር የተበረዘበት ሁኔታ ነበር። እየተዳከመ መጥቷል። የነበረው የመጀመሪያ ሞቅ ያለ የተማሪው አይነት እንትን እየቀዘቀዘ ሄደዋል። እና ከዛ በኋላ በድርጅቱም democratic centralism ያጠብቃል፣ በእምነትም democratic centralism ያጠብቃል። ግን ከ military ሁኔታ ጋር ስትደምረው ደግሞ ሁለቱም በጣም የጠበቀ ይሆናል ማለት ነው እና እሱም ትንሽ አዳክሞታል።
ከዛ በኋላ ነው ወደ ውጭ የሄዱት። የት የት ቆዩ?
ከዛ በኋላ እንግዲህ ያው ሌላ አማራጭ አልነበረኝም፣ ሱዳን ገባው ማለት ነው። ከሱዳን እንግዲህ ጥገኝነት የምጠይቅበት ቦታ መፈለግ ነበረብኝ። ያው የስደተኞች High Commissioner for Refugees የሚባሉት ሱዳን ላይ ያሉት እንግዲህ እነሱ ላይ apply አደረኩ፣ አመለከትኩ። ከዛ በእነሱ በኩል ያው የጀኔቫው እንትን ተቀብሎኝ ወደ ኖርዌይ ነው የሄድኩት።
እዛስ ምን ላይ ቆዩ?
ኖርዌይ እንደገባው እንግዲህ ወዲያውኑ ወደ ትምህርት ነው የገባሁት። ትምህርት of course ሰርቲፊኬት ማግኘት ምናምን ማግኘት ከባድ ነው። ከአስራ ስንት ዓመት በኋላ፣ 12 ዓመት በኋላ ዩኒቨርሲቲን ትቼ፣ ግን ከጠበቅኩት በላይ ዩኒቨርሲቲው ተጻጽፎ ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ጋር ወይም አዲስ አበባ ዩኒቨርሲቲ ነው እንግዲህ ተጻጽፎ documentation አገኘሁ።
ከዛ በኋላ በድሮ ትምህርት ቀጠሉ ወይስ ሌላ?
ወደ engineering ወደ እንትን ገባሁ። እዚህ engineering ነበርኩኝ፣ እዛ ወደ computer science ነው የገባሁት።
አሁን የ computer science ባለሙያ ኖት ማለት ነው።
አዎ፣ computer scientist ለማለት ይቻላል። Computer science master's degree በዛ እንትን አድርጌያለሁ።
ፖለቲካውንስ እየታገሉ ነበር?
አዎ፣ side by side እንግዲህ ፖለቲካውን አላቋረጥም። ወዲያውኑም እንደወጣን አንዳንድ ጽሁፎች ስለነበረው የ political ሂደት ጽሁፎችን እበትን ነበር። ከዛ አልፎ ግን በ1995 አካባቢ ተገናኝተን ከነ አረጋዊ ከሌሎችም የትግራይ ልጆች ጋር ተሰባስበን ይሄ ትግራይ ዴሞክራሲያዊ ትብብር የሚለውን ድርጅት፣ ትዴት በትግርኛ ወይም ታንድ፣ Tigray Alliance for National Democracy የሚለውን አቋቋምን። እና ከዛ ጀምሮ ያው አለን። በእኛውም እንትን ይሁን ከሌሎቹም ኃይሎች ጋር በመተባበር እንቅስቃሴያችንን አላቆምንም።
ስለ ቀድሞ ጠቅላይ ሚኒስትር በአንድ ሬዲዮ ላይ ስለ ህልፈታቸው ሲጠየቁ የመለሱት መልስ ነበር እና በጣም አስገራሚ መልስ ነበረ። ያንን እንዴት ሊሉ ቻሉ?
አዎ፣ እንግዲህ ሁኔታውን አብረን የተከታተልነው ነው። ይሄ ሰውዬ የመጣበት ሂደት፣ ወደ ስልጣን የመጣበት ሂደት እና ሲመራበት የነበረውን ሂደት ስንመለከት TPLFንም በጣም መጥፎ ሁኔታ ላይ ነው ያስገባው። በአጠቃላይ ደግሞ የአገሪቱ መሪ ስለሆነ አገሪቱ ላይ ብዙ ሕዝብ ያለቀበት አላስፈላጊ ጦርነት ከኤርትራ ጋር ለምሳሌ እንውሰድ። ብዙ ሰው ታፍኖ የታሰረበት አይታችሁታል። በምርጫም ስም ይሁን በምናምን የተደረጉትን እንትኖች አይታችኋል። የነ ቅንጅትም አባሎች እንዴት እንደተሩ እንደተሰቃዩ። ከዛም በኋላ ጭራሹ ዲሞክራቲክ እንትኖች ታፍነው ህዝብ በሚረባና በማይረባ ነገሮች እየታሰረ ጋዜጠኛ ሆኖ ጻፍክ ተብሎ 18 ዓመት ይፈረዳል። ህዝቡን እርስ በርስ የሚያጋጭ ሁኔታ ፈጥሯል። እና ይችን ሀገር almost I hope ካሁን በኋላ ይሻሻላል ይሆናል ብዬ ገምታለሁ። ግን መፈራረስ ላይ ጫፍ ያደረሰ ሰው ነው። እና እንደዚህ አይነት ሰው እግዚአብሔር በደግነቱ የወሰደልንን እንኳን ወሰደው ማለት እኔ በጣም እንትን አያደርገውኝ እና ተገላገልን፣ ሌላ አዲስ ነገር ይመጣልን ይሆናል ነው እንግዲህ። እና እኔ በእኔ በኩል እንግዲህ የእሱ ማለፍም ነው እንግዲህ ወደዚህ ትንሽ እንድንደርስ እያደረሰን ያለ ብዬ ነው የምገምተው። ያው TPLFን እንደ ድርጅት በጣም አዳክሟታል። ሌላ መሪ እንዳይገኝ አድርጓል። ይኸው ተዳክሞ እንደምናየው አሁን ያለበት ሁኔታ ነው የምናየው ማለት ነው። እና በእውነት እንደዚህ አይነት መሪ ምልህ ታግለህም እኮ የምታስወግደው እኮ ነው፣ እንኳን እግዚአብሔር ወስዶልህ ማለት ነው። እና እኔ በዚህ በኩል ምንም ሀዘኔታ አልተሰማኝም፣ በትክክል እንትን ለመግለጽ ከሆነ።
የአሁኑንስ ለውጥ እንዴት አዩት?
አዎ፣ የአሁኑ ለውጥ እንግዲህ የዲሞክራቲክ ምልክቶች የምናይባቸው ሁኔታዎች ናቸው። በተለይ ይሄ በፖለቲካ ታስሮ የነበረው ሁሉ በደቃቃ ነገር ይሁን በትንሽ ነገር ይሁን ትልቅ ነገር ብለው በጸረ ሽብርተኝነትም ጭምር ተከሰው የነበሩ እንደነ አንዳርጋቸው ጽጌን የመሰሉትን መፍታት እኔ ይሄ ትልቅ እንትን ነው፣ ለእንትኑ የዲሞክራሲ አየር የከፈተ ሆኖ ነው የተሰማን። እና እኛ እንደዚህ አይነት ሁኔታ ከተፈጠረ በዚህ ሁኔታ አብረን ገብተን ልንታገልና ያለውን የዲሞክራቲክ ሁኔታ ልናሰፋው እንችላለን የሚል እምነት አለን። እርግጥ አሁን ዲሞክራሲ በትክክል ተረጋግጦ እና ተደላድሏል ለማለት ያስቸግራል። ገና ነው። የተወሰኑ ሰዎች እንደነ ዶክተር አብይና አቶ ለማ የመሳሰሉትን ይህንን እንትን ወስደዋል። መልካም ጅምር ነው፣ ግን institutionalized መሆን አለበት ባዮች ነን። Institutionalized መሆን አለበት። ለዚህ የሚያስፈልጉ መዋቅሮች አሉ። ተገቢ political ድርጅቶች፣ civic organization ኖች፣ የመንግስት የአስተዳደር መዋቅሮች፣ የፓርላማ አሰራር፣ የህግ አሰራር፣ ይሄ ሁሉ እንግዲህ institution ነው፣ መመሰረት ያለበት institution ነው።
እና እነዚህን በማጠናከርና በማስፋት እኛ role ይኖረናል ብለን እንገምታለን። ለዚሁም ነው እንግዲህ በዚሁ በወቅቱ መሳተፍ አለብን ብለን የመጣነው።
ሌላው አሁን አንድ ትልቅ ነገር ካደረጉት አዲሱ ጠቅላይ ሚኒስትር ከኤርትራ ጋር ያለውን ነገር በሂደት ላይ ነው ያለው። የሰላም እንትንም ተጀምሯል። ይህን በእርሶ እይታ ምን ይመስላል?
በእኔ በኩል በጣም ግሩም እርምጃ ነው ነው የምለው። ከመጀመሪያውም ጦርነቱ መኖር አልነበረበትም። እኔ ሁለት dictator የሆኑ ኃይሎች የጀመሩት ጦርነት ነው ብዬ ነው የማምነው። ይህንን ጦርነት ሲጀመርም ያኔ የጻፍኩት ጽሁፍ አለ። ይሄ የድንበር ጦርነት አይደለም፣ መነሻው ሌላ ነው እና ህዝቡ በዚህ ጦርነት ላይ መግባት የለበትም፣ መማገድ የለበትም፣ ሁላችንም መቃወም አለብን ብዬ ጽፍ የነበረ ሰው ነኝ። በጣም ጥቂቶች ነበርን፣ በተለይ በዛን ጊዜ እንደዚህ አይነት አቋም የነበረን። አብዛኛው ህዝብ ሁለቱም side በሁለቱም በኩል ቢሆን ስሜቱ የተካረረና የራሱ እንትን ይዞ ለጦርነት የተዘጋጀበት ሁኔታ እንደነበር ነው የምናየው። እና በእርግጥ አየነው፣ ቁም ነገር እንዳልነበረው አይተናል። በሁለቱም ህዝብ አሁን እያየው ነው፣ ያመጣውን ጉዳት አይተናል። እና እንዲያውም ዘግይቷል። እና እኔ ወደዚህ አይነት የሰላም ሁኔታ መምጣቱ ጥሩ ነው። ግን አንድ ነገር ለማስጠንቀቅ እፈልጋለሁ ከዚህ ላይ፣ ይህ ሰላም ሰላም እንዲሆን ከተፈለገ ህዝቡን ማሳተፍ ያስፈልጋል ባይ ነኝ። በሁለቱም ድንበር ያሉት ህዝቦች በደንብ በዚህ ጉዳይ ላይ ተሳትፈው የእነሱን interest የሚጠብቅ መሆን አለበት የሚል አመለካከት አለኝ። ለሁለቱም ህዝቦች የሚመች ሁኔታ መፈጠር አለበት ባይ ነኝ።
አዲሱ ጠቅላይ ሚኒስትር እንግዲህ ልክ የዛሬ 16 ዓመት አካባቢ የተወሰነውን የአልጀርሱን ስምምነት ነው የተቀበሉት። ያ ስምምነት እንግዲህ የቀድሞው ጠቅላይ ሚኒስትር የፈረሙበት ነው። ያንኑ ነው እንግዲህ የተወሰነብንን ውሳኔ አሁንም አዲሱ ጠቅላይ ሚኒስትር የተቀበሉት። በዚህ ነገር አንዳንድ ሰዎች ሲወቅሷቸው ነበር። ይህን እንዴት ያዩታል እርስዎ?
አዎ፣ በበኩላችንም እንደ ቲዴትም ይህንን አስተያየታችን ሰጥተናል። እርግጥ የድንበሩ ጥያቄ በተወሰነው ብቻ ይሄዳል ተብሎ መቀመጡ ትክክል አይደለም ባይ ነን። የህዝቡን interest ግምት ውስጥ ማስገባት አለብን። እነመለስም እንደዛ ከእንትን ካደረጉ በኋላ የህዝቡን ተቃውሞ በማየት ነው ወደኋላ ያፈገፈጉት እና ህዝብ ካልተቀበለው ችግር ይፈጥራል። Still የችግር እንትን ነው የሚሆነው ማለት ነው። እና ለሁለቱም የሚያመች ሁኔታ ሊመቻች ይችላል የሚል እምነት አለኝ። በመሰረቱ ወደዚያ ጦርነትን መግባት አልነበረባቸውም እኮ። የማይታወቅ ነገር አልነበረም። ድንገተኛ ሆኖ ወደ ጦርነት የሚመጣ ነገር አልነበረም። የቆየ ነው። እኔ ራሴ ከነ ኢሳያስ ጋር የነበርኩበት ስብሰባ የድንበር ጥያቄ እነ ኢሳያስ፣ ፕሬዚደንት ኢሳያስ አንስቶ በ77 ማለት ነው። ይሄ የድንበር ጥያቄ በበኩላችን ያልተዘጋጀንበት፣ ጥናትም ያላደረግንበት፣ ሁለተኛ በኢትዮጵያ ስምም እኛ ልንፈራረም ስለማንችል ቢቆይ ይሻላል ተብሎ የቆየ ነገር ነው። በ77።
ገና ትጥቅ ትግል ላይ በረሃ
በረሃ እያለን። ለምን እንግዲህ ከዚህ ዓመታት በኋላ ደግሞ ኤርትራ ነጻነቷን ካገኘች በኋላ ይሄ ነገር ይመጣል።
በእርሶ እይታ ምንድን ነው?
አዎ፣ የፉክክር ነው፣ ፉክክር ነው። Economic interests አሉ፣ የኢኮኖሚ ጥቅሞች አሉ እና የሁለት አምባገነኖች ፉክክር ነው።
አሁን የትግራይ ክልልን እየመራ ያለው ህወሓት ብዙ ጊዜ የሆነ ነገር ሲነሳ የትግራይ ህዝብና ህወሓት አንድ ነው ሁሌ ፈክሩ እውን ነው።
እዚህ ላይ ትንሽ እንትን መጠንቀቅም የሚያስፈልገን ይመስለኛል። የትግራይ ህዝብ TPLF ን እንደራሱ ነው ታግሎ የመጣበት፣ የራሱ ድርጅት ነው። ግን መሪዎቹ ከድተውታል። የትግራይ ህዝብና መሪዎቹ አንድ አይደሉም። ይህንን በደንብ ያውቃል። መሪዎቹ በቂ መሪዎች አይደሉም። የእሱንም ጥቅም የሚጠብቁ አይደሉም። ብኩኖች ሆነዋል። ዲክታተሮች ሆነዋል።
ይህንን ያውቃል። ፍትህ የለም ይላል። ሁሉ ጊዜ እየጮኸ ነው ያለው። ግን ይቺ ድርጅት ያንተ አይደለችም ማለት እሱም የታገለበት እኮ ነው እና እሱን የምታነሳበት ነው የሚመስለው። በእርግጥ አንድ ድርጅት አመራሩ ከተበላሸ ድርጅቱም ተበላሽቷል። ይህንንም ማየት መቻል ያለብን ይመስለኛል። ግን ህዝቡ በሚገባው መንገድ መግለጹ ጥሩ ይመስለኛል።
እንዴት ለምሳሌ?
አዎ፣ የTPLF አመራሮች ህዝቡን አይወክሉም። ባክነዋል፣ ዲክታተሮች ሆነዋል፣ ጨቋኞች ሆነዋል፣ አፍነውታል፣ ፍትህ አጥተዋል። ይህንን እንግዲህ መግለጽ እንችላለን። ወደዚህ አይነት controversy ሳንገባም ማለት ነው። Controversy አያስፈልግም።
ስለዚህ ያንን ደግሞ ገለጽን ማለት አመራሮቹ ከተነሱ ያው TPLF ይቀጥላል ማለት ነው።
ትክክለኛውን መስመር ይዞ ከቀጠለ ለምን TPLF አይሆንም?
የእናንተ ሳሁን እንደ አዲስ የምትመጡ ፓርቲዎች?
ችግር የለብንም። እኛ አላማው እንጂ የስሙ ጉዳይ አይደለም። እኛ እኮ ይዘነው የመጣነው አሁን የTPLF ይዞት የተነሳውን አላማ ነው። ዲሞክራሲ፣ ፍትህ፣ እድገት እና የብሔሮች እኩልነት የሚለው ይሄ ነው የኛም አሁን የምንታገልበት፣ ሌላ አዲስ ነገር የለንም። TPLFም ይዞት የተነሳው ይሄን ነበር። ግን አሁን ያሉት አመራሮች corrupted ሆነዋል። ህዝቡን ጨቁነው ይዘውታል፣ አፍነውታል። እድገትም አላመጡለትም። ፍትህ አጥቷል። እና ወይ አመራሩ መውረድ አለበት ወይም ድርጅቱ መጥፋት አለበት፣ ሌላ alternative መምጣት አለበት ማለት ነው። እና እኔ በበኩሌ የዓላማ ጥያቄ ነው እንጂ የስም ጥያቄ አይደለም። ዓላማው የኛ ዓላማ የሚቀበል ከሆነ ሰየው፣ short way፣ አቋራጭ መንገድ ነው የሚሆነው።
አሁንም የስርዓቱ አደጋ አሁን እርስዎ እንዳነሱልኝ አዲሱም ጠቅላይ ሚኒስትር የሚሉት ሌብነት ነው ነው የሚሉት። ያን እንዴት መስተካከል ይችላል ይላሉ። አሁን የአሁኑ ያለፈው አለ የሚታይ ነገር ነው። ወደፊትስ?
አዎ፣ ለሌብነት ዋናው መሰረቱ ዲሞክራሲ አለመኖር ነው። ሰው ከታፈነ፣ መናገር የማይችል ከሆነ፣ ዝም ብሎ የሚታሰር ከሆነ corruption ን፣ ብኩንነት እንትን ልታጠፋው አትችልም። የሁሉም ስርዓቶች እንደዚህ degenerate የሚያደርጉት ካየኸው ዲሞክራሲ የለም። ሰው ሊናገር አይችልም። ተጎዳ ብሎ ፍትህ ሊያገኝ አይችልም። ለማጋለጥ አይችልም። እና ይሄን እንግዲህ ሊያጋልጠው የሚችል ህዝቡ ነው። እንዲያውም በስርዓትም አታድርጉ ብለህ ልታጋልጠው አትችልም። ህዝቡ ካልተሳተፈበት፣ እናንተ ጋዜጠኞች ሄዳችሁ ቆፍራችሁ ካላገኛችሁ፣ ካላጋለጣችሁ ሊሰራ የሚችል ነገር አይደለም። እና basically corruption የሚጠፋው ዲሞክራቲክ ስርዓት ሲፈጠር ነው።
እስቲ ስለ አዲሱ ጠቅላይ ሚኒስትር ልጠይቆትና የ100 ቀን ጉዟቸውን እንዴት አዩት በግሎት?
እኔ ከምገምተው በላይ ነው። ብዙ ነገሮች ፈጠኑብን፣ እንዲያውም ከገመትነው በላይ ስለሆነ በእስረኞች መፈታት immediately የታዩ ሁኔታዎች ናቸው እና እዚያም ተፈቶ ሌሎች ድርጅቶችን accommodate ለማድረግ መሞከር፣ መቀበል፣ የኤሪትራን ጥያቄ ራሱ ከኤሪትራ ጋር ያለውን ግንኙነት እንዲሻሻል ማድረግ፣ ጦርነቱን ሰላም እንትን ማምጣት፣ እነዚህ በጣም ፈጣን እርምጃዎች ናቸው። እንግዲህ of course ጊዜ እንፈልጋለን። የቀረው ነገር አሁን ድርጅቶች ገብተናል፣ ግን ይሄ ብቻ ነው ወይ? ሌላ platform እንፈልጋለን። እንደ ድርጅት ሁሉን የሚያቅፍ platform ያስፈልጋል። ተቃዋሚው በሂደቱ ላይ የሚሳተፍበት platform ይፈልጋል እና ይህንን ገና አብረን የምንሰራበት ይሆናል ማለት ነው። እንግዲህ ግን በአጭር ጊዜ የታዩት ነገር በጣም እንትን ነው። እኛ እንግዲህ አሁን እንገባለን ብለን በህልማችን አልነበረም። ሀገራችን ገብተን እንደዚህ ህልም ሆኖ ነው የሚታየኝ እኔ ራሴ፣ is it true? እና በአጠቃላይ ስናየው በአጭር ጊዜ የተገኙት ውጤቶች ብዙ ናቸው፣ ግን ብዙ ይቀራሉ።
ጥቅማቸው ይነካብናል የሚሉ ኃይሎች በየአካባቢ፣ TPLF ብቻ አይደለም፣ የ TPLF መሪዎች ብቻ አይደሉም። በየአካባቢው ከነሱ ጋር አብረው ሲጋሩ የነበሩ ዘራፊዎች በሙሉ ችግር ይፈጥራሉ።
እሱን ለማስቆም ምን ማድረግ?
Well፣ አሁን ይህንን ዲሞክራቲክ እንትን ማስፋት ብቻ ነው፣ ሌላ አማራጭ የለንም። እሱን ማስፋት እንግዲህ የሚነሱትንም ነገሮች ህዝቡ በንቃት እየጠበቀ በጋራ እንዲፈታው፣ ይሄ የጀመርነው process፣ ይሄ ሂደት ወደኋላ እንዳይቀለበስ ሁላችንም ነቅተን መጠበቅ አለብን። አንድ እሱ ነው። ሁለተኛ ይሄ ህዝብ ከህዝብ ጋር የሚያጋጭ ሁኔታዎችን መጠንቀቅ አለብን፣ መታገልም አለብን። ይሄ ሆን ብለው ይሄ ሁኔታው እንዲደፈርስ የሚፈልጉ ሰዎች ወይም በአቋራጭ ወደ ስልጣን ሊመጡ የሚፈልጉ ሰዎች የሚጠቀሙበት ሂደት ነው። ከዚህ መጠንቀቅ ያለብን ይመስለኛል። ሁላችንም ነቅተን መጠበቅ አለብን። At least ይሄ እንዳይሆን መጠበቅ ያለብን ይመስለኛል። ችግሮች አሉ። በየአካባቢው በድንበር በምናምን የሚጣሉ ነገሮች አሉ እና እነዚህን የሚቆሰቁሱ ሁኔታዎች ይፈጠራሉ። ከአሁኑ ጀምረን ነቅተን ይመጣሉ ብለን መጠበቅ ያለብንና መታገል ያለብን ይመስለኛል።
ምናልባት ያልጠየቅኩትና እርስዎ መናገር አለብኝ የሚሉት የቀረ ነገር ካለ?
እሺ፣ መቼስ ብዙ ነገር ሊቀር ይችላል፣ ግን ለጊዜው እንግዲህ ይህ የተጀመረው እንቅስቃሴ በጣም ትልቅ እንትን ተስፋ የሚሰጥ እንቅስቃሴ ነው። ኢትዮጵያ ከብዙ ዓመታት በኋላ ያገኘችው የመጀመሪያው እድል ነው ብለው እንግዲህ በትግል ላይ እኔ ራሴ የግማሽ ምዕተ ዓመት፣ half a century ማለት ነው፣ ቆየንበት ዲሞክራሲ ስንል ማለት ነው። አሁን ለመጀመሪያ ጊዜ at least ይህንን አይነት ተስፋ ያለው ነገር እያየን ነው እና ይህንን ተስፋ ለማስፋትና ለማዳበር ሁሉም የኢትዮጵያ ሕዝብ እንዲተባበር፣ ይሄ በዘር የሚደረጉት ጠቦች ምንም የትም ቦታ ሊያደርሱን እንደማይችሉ በጋራ በኢትዮጵያዊነት አብረን እንድንሰራ ማድረጉ በጣም አስፈላጊ ነው። ህዝቡም በዚህ ጉዳይ ላይ አብሮ እንዲተባበርና እንዲሰራ አሳስባለሁ።
አመሰግናለሁ።
Thank you.
መልካም ጊዜ።